አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድ የሚስኪ ቲዩብ ተከታታዮቼ እንደምን አላችሁ? እነሆ ስለ ሕፃን ሄቨን በአሰቃቂ ሁኔታ ተደፍራ በዘግናኝ ድርጊት ለተገደለችው ሄቨን፣ ስለዛች ምስኪን ሕፃን ያልሰማ ያላየ፣ ይህንንም ሰምቶና አይቶ ልቡ ያልደማና ቀኑ ያልጨለመበት የለም። ታዲያ በዚህ ህመምና የስቃይ ውስጥ ስናልፍ አእምሮዬ አንዳች ነገርን አሰበ። ኢስላማዊ ህግ፣ ኢስላማዊ የሸሪያ ህግ ዓለማችን ላይ በተለይ ደግሞ ህግና ስርዓቷ ለተዛባባት ሀገራችን ኢትዮጵያ ላይ ቢኖር ኖሮ፣ ኢስላማዊው የህግ ድንጋጌ ቢፈጸም ኖሮ ምን ሊከሰት እንደሚችል ላፍታ አሰብኩኝ። እርግጥ ነው ኢስላማዊ የሸሪያ ህግ ቢኖር ፈሶ የሚቀር እንባ፣ ታፍኖ የሚቀር በደል ባልኖረ ነበር። ምስኪን ህፃናትም በአውሬዎች ባልተበሉ ነበር። በእርግጥ ኢስላማዊ ህጋችን ምድር ላይ ቢተገበር ኖሮ በግፍ ለሚደፈሩና ጥቃት ለሚደርስባቸው ሴትና ምስኪን ህፃናት ትክክለኛውን ህግ መፍረድና ፍትህን ማስፈን ብቻ ሳይሆን ማንኛውም አይነትን ወንጀልን በመስራት ህግን የሚያጎድሉ ሰዎች ምሳቸውን ማቅመስ የሚችል ብቸኛ ሰይፍ ያለው ነው። ሁሉም እኩል የሚዳኝበት፣ ተበዳይ ሁሉ እረፍትን የሚያገኝበት፣ ብሎም ስርዓቱ ሁሉ ከበደል በነጻ ፍትህ አጽድቶ እኩልነት የሚከበርበት ብቸኛው የዓለም መድህን ይሆን ነበር። ይህን ያህል ስለ ኢስላም የሸሪያ ህግ ካልን በታላቁ መሪ በአሚረል ሙእሚኒን ዘመን ላይ ስለተፈጸመ አንድ አሳዛኝ ታሪክ ላካፍላችሁ። እናም ከእውነተኛው የኢስላም ሸሪያ ህግ ጋር ላስተዋውቃችሁ ወደድኩ። አንዲት ባለትዳር የሰንዓ ሴት ነበረች። ባሏ ከሌላ የወለደውን አሲል የሚባል ልጅ በጋራ ያሳድጉ ነበር። ታዲያ ከዕለታት በአንድ ቀን በሆነ አጋጣሚ የአሲል አባት በወጣበት ጠፍቶ ይቀራል። ልጁ ከጅምሩ አሳዛኝ ነበር። በለጋነቱ እናቱን ማጣቱ ሳያንሰው አባቱንም በልጅነቱ ተነጠቀ። የእንጀራ እናቱ የባሏ መራቅን ተከትሎ ደግሞ እሷ ተደራቢ ፍቅረኛን ትይዛለች። የእንጀራ ልጇ ከእነሱ ጋር መኖሩ ግን ውስጧን ሰላም አልሰጣትም። የፍቅር ግንኙነታቸውን ወሬ አሰራጭቶ ሐራም የሚሰሩትን ስራ ያጋልጠናል፣ ያዋርደናል፣ ባሌ ከተመለሰ ለአባቱ ተናግሮ ትዳሬን ያናጋብኛል የሚል ስጋት ይፈጥርባት ጀመር። የጠፋው ባሏ ቢመለስ እንኳን ራሴን አስከብሬ ሀብትህን ተቆጣጥሬ ጠበቅኩልህ ልትለው መሆኑ ነው። አጂብ! ከደባሏ ጋር ያላትን የሐራም ግንኙነት በነፃነት ለማስኬድ ከፈለገች ብቸኛው መፍትሄ አሲልን መግደል እንደሆነ ትወስናለች። ገዳዩ ደግሞ አዲሱ ፍቅረኛዋ እንዲሆን ነበር ያሰበችው። ሰውየውን ስታማክረው ግን በጣም ከበደው። ምንም ያላጠፋን እናቱንም አባቱንም ያጣ አሳዛኝ ሕፃን ልጅ እሱን ጨክኖ ለመግደል እንደማይደፍር አስረግጦ ነገራት። እሷም በአጸፋው ፍቅሯን መንሳት ጀመረች። ታዲያ ይህ ሰው በዚህ የተነሳ ልጁን በመግደል ላይ ተስማማ። ገዳዮቹ ማን ማን መሆን እንዳለባቸው በቁጥር ተወሰኑ። እሷ፣ የቤት ሰራተኛዋ፣ ፍቅረኛዋና አንድ ተጨማሪ ሰው። እንደዚህ ተባብረው ንጹሑን ሕፃን ልጅ ገደሉት። ሬሳው እንዳይገኝባቸው መላ ሰውነቱን ቆራርጠው ከተፉት። በሆነ ጆንያ ውስጥም ጨምረው ውሃ በሌለው ገምዳን በተባለ ጉድጓድ ውስጥም ወረወሩት። ያቺ ጨካኝ ሴትም ራሷን ንጹሕ ለማድረግ በማሰብ ሴትየዋ ልጄ የጠፋብኝ አፈላልጉኝ እያለች መጮህ ጀመረች። የአካባቢው ሰው ተሰብስቦ ቢያፈላልግም አሲልን ግን ሊያገኙት አልቻሉም። እውነተኛ አሳዛኝ ለመምሰልም ጌታዬ ሆይ የልጄን ገዳይ አጋልጥልኝ፣ ጠላቶቹ የተሰውረው እንዳይቀሩ አድርጋቸው እያለች ያቺ ጨካኝ ሴት ዱዓ ማድረግ ጀመረች። ታዲያ እንደ አጋጣሚ አንድ የሰፈር ሰው መንገድ ሲሄድ በዚያች የአሲል ሬሳ በተጣለባት ጉድጓድ አካባቢ ያልፋል። ከቦታው ላይ መጥፎ ጠረን ሸተተው። ወደ ጉድጓዷ ጠጋ ሲል ዝንቦቹ እንደ ጉድ ሰፍረዋል።
ሽታው ስለጠናበትም ቀርቦ ለማረጋገጥ አልቻለም። ትቶት ወደ ሰፈሩ ተመለሰና የዓላ ለሚባለው ለሰንዓ አስተዳዳሪ የተመለከተውን ነገር አስረዳው። መሪውም ከቦታው ሄዶ እዚያው ጉድጓድ ውስጥ የተጣለውን የአሲል አካል መሆኑን አረጋገጠ። ተጠርጣሪዎቹም በስተመጨረሻ ተያዙ። መጀመሪያ የተያዘው ያ ባለጌ ሰው ነበር። እሱ በግድያው ላይ እንደተሳተፈ አመነ። ሌሎቹንም በስም በስማቸው ማጋለጥ ጀመረ። የእንጀራ እናትንም ጨምሮ ሁሉም ገዳዮች አሲልን ተባብረው እንደገደሉት በስተመጨረሻ አመኑ። የሰንዓው አስተዳዳሪ በአስቸኳይ ወደ ሁለተኛው የሙስሊሞች መሪ ወደ ዑመር ቢን ኸጣብ ረዲየላሁ አንሁ ስለ ጉዳዩ ዝርዝር መረጃ የያዘ ደብዳቤ ላከ። ዑመርም ረዲየላሁ አንሁ ልጁን በመግደል ላይ የተሳተፉትን ሁሉ አንዳቸውም ሳይቀሩ ይገደሉ ብሎ ወሰነ። በውሳኔው መሰረትም ሁሉም የግድያ ተሳታፊዎች ተገደሉ። ታላቁ የሙእሚኖች መሪ ዑመር ረዲየላሁ አንሁ አላህ ስራውን ይውደድለትና የሰንዓ ህዝቦች በሙሉ ተባብረው ቢገድሉት እንኳ ኖሮ የሰንዓን ህዝቦች በሙሉ እንገድላቸው ነበር የሚልን ድንቅ ንግግር ተናገረ። ከዚህ የተሻለስ ፍትህ ነበር? ጌታችንም አላህ በተከበረ ቃሉ እንዲህ አለ፣ እናንተ ባለአእምሮች ሆይ በማመሳሰል ህግ ውስጥ ሕይወት አለላችሁ፣ ትጠነቀቁ ዘንድ ገዳይን መግደል ተደነገገላችሁ። እውነተኛ ህግ፣ እውነተኛ ፍርድ በኢስላም ብቻ። ታሪኩን እንደሰማችሁት ነው። ምክንያታቸው ምንም ይሁን ምን በንጹሐን ላይ የሚደርስን ግፍ ለበዳዮች ትክክለኛውን ቅጣት የሚሰጠው፣ ለተበዳዮች ደግሞ እውነተኛውን ፍትህ የሚያንሰራፋው ኢስላምና ኢስላም ብቻ ነው። ለምስኪኗ ሕፃን ሄበንም ቢሆን ከኢስላማዊ ስርዓት ውጭ እውነተኛውን ፍትህ ታገኛለች ብዬ አላስብም። ግን ጥበበኛው ጌታችን በዚች ምስኪን ሕፃን ላይ ለማሰብ የሚዘገንን ግፍ ለፈጸመባት ክፉ ሰው እውነተኛውን ቅጣት አግኝቶ ለመሰሎቹ ሁሉ መቀጣጫ እንዲያደርገው፣ የመከራን ቀንበር ደግሞ ተሸክማ ሌት ተቀን ለምትሰቃየው የሄበን እናት አላህ ብርታቱንና ጽናቱን እንዲሰጣት፣ ፍትህንም እንድታገኝ፣ ለምስኪኗ ሕፃንም ለኛዋ ሄበንም እንደ ስሟ ጌታችን አላህ ማረፊያዋን ጀነተል ፊርደውስ እንዲያደርግላት ምኞታችን ነው። አላህ ሆይ ለሄበንና ለእናቷ እውነተኛውን ፍርድህን ፍረድላቸው። አላሁማ አሚን። ሁላችንም ኢንሻአላህ በዱዓ እናስታውሳቸው። ውድ የሚስኪ ቲዩብ ተከታታዮች ለዛሬ እዚህ ላይ አበቃው። ቀንና ሌላችሁ ሸጋ ይሁንልኝ። አላህ ከክፉ ነገሮች ሁሉ ይጠብቃችሁ። ለዚህ ቤት ደግሞ አዲስ ከሆናችሁ like እና subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት እጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።